ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በዓለም ከ40 ዓመታት ወዲህ ታይቶ የማይታወቅ ከፍተኛ ረሃብ በሱዳን ሊከሰት ይችላል ተባለ። የፈራ ነው መጣ እንግዲህ። መቼም ይህንን እያወቁ ጥይት እንደሚገዙና ለሕይወታቸው ዋስትና እንደሚሰጡ ይነግሩናል። ጥይት የበሳሳው መሬት እንግዲህ እህል ያመርታል ብለን አናስብም። ባይሆን መልሶ ለቀልሃ መስሪያ መቀመሚያ ስለሚጠቅም እነ ሩሲያ ያው መጥተው ይወስዱታል። አሁን ግን ከ40 ዓመት ወዲህ ምናምን ብላችሁ ደግሞ የምትሰሩትን analysis እንደው ትታችሁት ምግቡን ስጧቸው እስቲ። ለትንበያም እኮ ምንም አይከብደውም። በመላው ዓለም በሚቀርቡ ዜናዎች ምክንያት በርካታ ሰዎች ራሳቸውን ከዜና እያራቁ መሆኑን ጥናት አመላከተ። ማለት ከኔ እየራቃችሁ ነው? ለምን? ከዜናው ይበልጥ ግን አሁን አሁን ምንም filter ያልተደረገበት የቲክቶክ ዜና እያስፈራቸው ይመስለኛል የራቁት። አንዳንድ ዜና ያው ከማሳቁ ማሳቀቁ በለጠ። ለዚህ አይደል እንደ ይኸው ቀን ከሌት ዜና ላይ የምንቀልደው እንዴ? ከምትሳቀቁ እየሳቃችሁ ስሙን ብለን እኮ ነው። ዜናዎቹን ላለመስማት ከመሞከር ግን ያው እንደ ሰው ምግባራችንንና ተግባራችንን ብንቆጣጠር የሚሻል ይመስለኛል። በኤሌክትሪክ መሰረተ ልማቶች ላይ በተፈጸመው ዝርፊያ ከ100 ሚሊዮን ብር በላይ ኪሳራ ደረሰ። አሁን እንደው ምን አለበት መብራት ለመጥፋት ሰበብ ባትሆኑ። እንዲሁም እኮ አልቻልናቸውም። እንግዲህ በዚህም ጭላንጭል መብራት ላይ መጨካከን እንደው ምን ይሉታል? Fair አይደለም እኮ ተው እንጂ። ይህንን የፈጸማችሁትን ሌቦች ግን እንደው ከግብፅ ለይተንም አናያችሁም፣ እንዳትረሱት። የሚያሳዝነው ግን electric bill ላይ ተጨምሮ እንከፍለዋለን ያለ ክርክር። እስቲ በቱርክ የዩኒቨርሲቲ መግቢያ ፈተናን ለማጭበርበር artificial intelligence የተጠቀመው ተማሪ በቁጥጥር ስር ዋለ። ምንድን ነው አጭበረበሩ ማለት? ስራችንን ተጠቀሙ ነው እንጂ እንዴ፣ እንደዛ ነው የሚባለው። በኋላ ያው ስራችንን ሊቀማን አይደል እንዴ? አላማችሁ እኮ ግራ አጋባል። የቱርክ ተማሪዎች የህንድን ኩረጃ ለማስናቅ ጠንክረው እየሰሩ ይመስላል። እንግዲህ እኛ ተማሪዎች ግን ይችን ነገር ያው ሰማን ብላችሁ ደግሞ ተግባራዊ እንዳታደርጓት፣ መማማሪያ ትሆናለች ብለን ያቀረብናት። እንግዲህ ተማሪዎቹ ፍርዳቸውን በ AI እንደሚታይ ተስፋ አደርጋለሁ። የኢሚግሬሽንና ዜግነት አገልግሎት ከፓስፖርት ጠያቂዎች ያለአግባብ 17 ሚሊዮን ብር መሰብሰቡ ገለጸ። ታዲያ ያለ አግባብ የተግበሰበሰውን ትመልሱታላችሁ ወይንስ እንዲሁ እወቁት ነው? አብዛኛው የተጉላላው ማህበረሰብ ግን ብሩን ጦሴን ይዞት ይሂድ ብሎ ፓስፖርቱን ግን ስጡኝ የሚል አቋም ላይ ነው ያለው። ስለዚህ ፓስፖርት እኮ ከቀበሌ መታወቂያ በላይ ብዙ አገልግሎት አለው ብሎ ነው እኮ ሰው እንደዚህ የሚሯሯጠው። ከሀገር ለመውጣት ብቻ አይምሰላችሁ። እንደው ግን ነገርን ካነሳችሁት አይቀር ግን በኢሚግሬሽን ዙሪያ እባካችሁን ግን የዘበኞቹን ነገር ግን አሰብ አድርጉበት። ቢያንስ ቢያንስ ለመማታት አይሰንዝሩ እንዴ። ስድቡ እንኳን ያው ስለሚደክማቸው ነው ይገባናል። ባለፈው ሄጄ ፓስፖርት ለማውጣት ያየሁትን ጉድ። ከሰው መቃብር ሐውልቶች ላይ ብረቶችን እየቆረጠ ሲሰርቅ የነበረ ግለሰብ በቁጥጥር ስር ዋለ። አንተ ምስክር የለም ብለህ ነው አይደል እንደዚህ ግፍ የምትሰራባቸው? መንፈስ እኮ የሚባል ነገር አለ እኮ። አመል ደግሞ ያው አይለቅም። 50 ሳንቲም እንኳን መስጠት ከሚያሳሳው ሟች የመቃብር ብረት ቆረጥክ ማለት ደግሞ አለቀለ። የእስከ ዛሬዎቹ ደጎች ሆኖ ነው መቼም ዝም ያሉ። ትንሽ ቆይቶ ደግሞ አፈር የሚሰርቅ እንዳይገጥመን ነው የምፈራው። ሰው ግን እንኳንም አፈር ነህና ወደ አፈር ትመለሳለህ ተባለ። ወደ ብረት ቢባል ኖሮ አስቡት እስቲ ሁሉ ስራው ሬሳ መቆፈር ይሆን ነበር እኮ። በፍሎሪዳ አንዲት የማክዶናልድ ሰራተኛ በምግብ ትዕዛዝ ላይ በተፈጠረ አለመግባባት ደንበኛ ላይ ተኩስ በመክፈቷ በቁጥጥር ስር ዋለች። እንዴ ምን ነካት? እንደ ሀገሯ ስትራቴጂ አጠገቧ ካሉት ምግብ ቤቶች ጋር ጸብ እንዲፈጥሩ አድርጋ ማጣላት ስትችል ምን ነው ምን ነው? ምናልባትም ግን ያው አሜሪካን ሁሌ ስትስት ስትስት ስልችት ብሏት ውስጧ ለምንድን ነው የማይዋጉት ብላ የመሳሪያ ድምፅ ናፍቃም ይሆናል። ስለዚህ የአሜሪካ ምግብ ቀርቦ የተኩስ ድምፅና የመሳሪያ መመዘዝ ቢታይ ልክ እንደ ሶስት ድርጊት ሆኖ የሚታይ ነው ማለት ነው። እች እስረኛ እንግዲህ የእስር ጊዜዋን ጨርሳ ስትወጣ ሁሉም ምግብ ቤቶች ማስጠንቀቂያ ተሰጥቷቸው የእሷን ምግብ በማይክሮ ሰከንድ ባይበስል እንኳን እንደው እንደሚሰጧት ምንም ጥያቄ የለውም። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። በሰው አእምሮ ውስጥ የሚቀበሩ ቺፕሶች ወደፊት የእጅ ስልኮችን ይተካሉ ተባለ። የመስክ ባዮቴክ ኩባንያ የ30 ዓመት ዕድሜ ባለው ግለሰብ ላይ ለመጀመሪያ ጊዜ ቺፕስ የገጠመው ባለፈው ጥር ወር ነበረ። በህግ አምላክ፣ እኔ ጭንቅላት ውስጥ ለመጫን እንዳትሞክሩ። ያው ቺፕስ ቺፕስ ስትሉ በስም መመሳሰል በፍቅር የምንወደውን የመንገድ ዳር ቺፕስ እንዳታርቁን ተዉ። አሁን እኮ AI ከሌባ አዳንኳችሁ ብሎ ሊሸውደን እኮ ነው። ይቅርብን ግድ የለም። አስባችሁታል? ስንት የሚርመሰመስ የኑሮ ውድነት ሀሳብ ባለበት ጭንቅላታችን ውስጥ ቺፕስ ቢገባ ቺፕሱ ራሱ ግራ ገብቶት የሚወጣ ነው የሚመስለኝ። እንደዛም ቢሆን ግን አንሞክረውም።
የመስክ የባዮቴክ ኩባንያ የ30 ዓመት ዕድሜ ባለው ግለሰብ ላይ ለመጀመሪያ ጊዜ ቺፕስ የገጠመው ባለፈው ጥር ወር ነበር። FDA ሁለተኛው የቺፕስ መቅበር ሙከራ እንዲደረግ ፍቃድ መስጠቱን ተገልጿል። በሰው አእምሮ ውስጥ የሚቀበሩ ቺፕሶች ወደፊት የእጅ ስልኮችን ሊተኩ እንደሚችሉ ኤሎን መስክ ገልጿል። መቼም የመገናኛ ሌቦች ይሄንን ዜና ሲሰሙ ስቅስቅ ብለው ነው የሚያለቅሱት። እንደውም ሀዘናቸው ጽኑ ሊሆን ስለሚችል መሀል መገናኛ ላይ ድንኳን ነገር ጥለን ለቅሶ እንዲቀመጡ ብናደርግስ? እንደ ሀሳብ። ታዲያ መሰነባበቻ ብለው ስልካችንን ላፍ ላፍ ሊያደርጉ ስለሚችሉ ቤታችን ጥለን ነው ታዲያ። መጃጃል የለም። ከወንድሜ ጋር ነው የሚሄደው፣ ከእህቴ ጋር ነው የመጣሁት ምናምን ብሎ ነገር የለም። እነሱ እኮ ኑሮ ተወዶባቸው ምን አበላቸዋለሁ ብለው ትተውን ነው እንጂ ቢሳካላቸው እኛንም አንጠልጥለው ይዘውን ሄደው ነበር። እና ግን እንደዚህ ንፍዝዝ ብለን እያያችሁን ይሄንን ቺፕስ ልትከቱብን ነው ማለት ጭንቅላታችን ውስጥ አይጋጭም? ነፍዘናል እኮ። የአሜሪካው ቢሊዮነር ኤሎን መስክ የሆነው የባዮቴክኖሎጂ ኩባንያ ኒውራሊንክ ባለፈው ጥር ወር የመጀመሪያውን ቺፕስ በሰው አእምሮ ውስጥ የቀበረ ሲሆን አሁን ደግሞ ለሁለተኛ ሙከራው እየተዘጋጀ ነው። ወደፊት የእጅ ስልኮች በአእምሮ ውስጥ በቀጥታ በሚቀበሩ ቺፕሶች ስለሚተኩ ከጥቅም ውጪ ይሆናሉ ሲል ቢሊዮነሩ ኤሎን መስክ ግምት ማስቀመጡን አርቲ ዘግቧል። የሳንቲም መጠን ያላት ቺፕስ የሰው ልጅ እንቅስቃሴን ፍላጎት ከሚያዘው የአእምሮ ክፍል ጋር በቀጥታ በቀዶ ጥገና እንድትቀመጥ ተደርጓል። ይቺ ቺፕስ የአእምሮን እንቅስቃሴ በመመዝገብና የእንቅስቃሴ ፍላጎትን ወደሚተረጉመው መተግበሪያ ወይም app ለማስተላለፍ ጥቅም ላይ ውላለች። እሺ፣ የሆነ ሆኖ ይሄ መተግበሪያ መጣም በልሺ ያው ያበደ ይገዛዋል ብዬ ነው። ግን እንዲሁ እንደ ጥያቄ አሁን ስራ አለብኝ ቲክቶክ መጠቀም አልፈልግም የሚለውን ንግግር ተገንዝቦት ቲክቶካችንን ይከፍተዋል ወይስ አይከፍተውም? የድሮ ፍቅረኛችን ትዝ ብሎን መደወል ነበረ ብለን ያሰብነውን ሀሳብ ደውሎ ያሳየናል ወይስ ደግሞ እንዴት ነው ነገሩ? እቺ ትጣራለን። አዎ፣ በኋላ ብዙ የስልክ ጥሪ ነዋ ልናስተናግድ የምንችለው።
የጋዛ አስተዳደር ከ3500 በላይ ህጻናት በተመጣጠነ ምግብ እጥረት የተነሳ ሊሞቱ እንደሚችሉ አስጠነቀቀ። ይህንን የረሃብ ጉዳይ challenge ቆይ accepted አደረጉት እንዴ? ጭራሽ ደግሞ ስለ ህፃናት መራብ ቅድሚያ ማስጠንቀቂያ መስጠት፣ በዚህ ደግሞ የምግብ ብክነት ብላችሁ ደግሞ ትነግሩናላችሁ። ተገናኙ ተገናኙና አውሩ። መቼም በበጀት ነው አይደለ ጥናቱን የምታካሂዱት? በዚህ ክፍለ ዘመን ረሃብን ስናነሳ እንደ መንግስት ሳይሆን እንደ ግለሰብ እኔ እፈራለሁኝ።
እኔ የምለው ግን የጋዛ አስተዳደር ምን ነክቶት ነው እንዴ? ከጦርነቱ የተረፉ ህፃናት ሲኖሩ አይደል እንዴ በተመጣጠነ ምግብ እጥረት የሚሞተው? እነዚህ ምስኪን ህፃናት የተመጣጠነ ምግብና ትምህርት ማግኘት በነበረባቸው እድሜያቸው አሁን የተመጣጠነ የመሳሪያ ተኩስ እየሰሙ ነው። ነፍስ እስካሳጣ ድረስ ደግሞ ሁለቱም ሞት ነው። በድንበር መዘጋት ምክንያት በጋዛ እርዳታ በመቋረጡ ቀድሞውኑም የደከመውን ህዝብ ረሃብ እያሰቃየው ነው ሲል የጋዛ መንግስት ሚዲያ ቢሮ አስጠንቅቋል። እንዲሁም የምግብ ማሟያና ክትባቶችን ጨምሮ በእርዳታ እጦት 3500 ህጻናት በተመጣጠነ ምግብ እጥረት ለሞት ተጋልጠዋል ሲል ጽሕፈት ቤቱ ጨምሮ አስታውቋል። ቆይ ግን የቱ ነው መቅደም ያለበት? ምናልባት መጀመሪያ ከጦርነቱ ክልል ብታስወጧቸውስ እንዴ?
የተመጣጠነ ምግብ ሲባል ከጥራጥሬውም፣ ከስጋውም፣ ከጎመኑም፣ ከእንቁላሉም፣ ከወተቱም ተዋጽኦ ለማለት ከሆነ ከባድ ነው። ምክንያቱም ይህንን ምግብ አንድ የጋዛ እርጉዝ ሴት እንኳን አታገኘውም እኮ። የተመጣጠነው ምግብ ቀርቶ እስኪ መጀመሪያ ህይወታቸውን ለማትረፍ ቢሞክሩ መልካም ነው። የተመጣጠነ ምግብ ብሎ ነገር በአሁን ሰዓት አይደለም ለጋዛ ህዝብ ለእኛ ራሱ imaginary ነው። ፈጣሪ ይጠብቃችሁ እናንተ ህፃናት። እንግዲህ የህፃናት አምላክ ይጠብቃችሁ።
በስህተት ለ43 ዓመት የታሰረችው አሜሪካዊት እንድትፈታ ተወሰነ። ሳንድራ ሄሚ በ20 ዓመቷ በግድያ ወንጀል የዕድሜ ልክ እስራት የተፈረደባት ወንጀሉን የፈጸመውን ፖሊስ ለመሸሸግ ነው ተብሏል። ፖሊሱ ሞቶ ነው ወይንስ የኑሮ ውድነት አስመርሮት አምኖ case ኡ ይፋ የወጣው? እሺ ታዲያ አሁን ለምንድን ነው የምታስወጧት? ደህና የዳነላትን ቁስል ለመላጥና ሴትየዋን ራሷን እንድታጠፋ ለመገፋፋት ነው? ስቀልድ ነው። አሁን እንግዲህ ከእስር ቤት ስትወጣ ስለ ዓለም ውጥንቅጥና social media እንዴት ነው ቆይ የምናስረዳት? ከእስር ቤት አስወጥተው ኑሮን ሊያከብዱባት ነው። እንግዲህ በስህተት መፍረድ ራሱ እድሜ ልክ የሚያስፈርድ ወንጀል መሆን አለበት። የስንቱ ህይወት እስከሚበላሽ ነው ቆይ እንደዚህ የምንጠብቀው?
የአንድ ጎልማሳ እድሜ የሚሆን አስረዋት በቃ ተፈታች ነው የሚባለው። በእርግጥ በምንም ያህል ሚሊዮኖች 43 ዓመትን መልሶ መክፈል ባይቻልም ለዚች ንጹሕ ሴት ግን በትንሹ የኤሎን መስክን ሀብት ካልሰጧት አያዋጣም። በስህተት የታሰሩ ሰዎችን ለማስፈታት የሚንቀሳቀሰው Innocence Project የተባለ ቡድን ፖሊስ አስቀድሞ የደረሰው መረጃና ሄሚ ገድያታለሁ በሚል የሰጠችው ቃል የሚቃረን ቢሆንም የእስራት ውሳኔውን ያለበቂ ማስረጃ በ1981 መተላለፉን ያውሳል። Innocence Project ኢትዮጵያ ውስጥ branch ሊኖረው ይገባል ባይ ነኝ። በእርግጥ አብዛኛውን ጊዜ ምህረት አድርገን የምንፈታው ራሳችን ነን። ብዙ ለእስር ቤት በጀት አላዋጣንም። አዎ፣ ለሳንድራ እንኳን ሳትሞቺ ነፃነትሽን ለማየት በቃሽ እያልን ድጋሜ ግን ባልሰራሽው ነገር እኔ ነኝ ጥፋተኛ አትበይ የሚል የእህትነት ምክሬን አስተላልፋለሁ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንድታደርጉ እንዲሁም ደግሞ like እና share ማድረጋችሁም እንዳይረሳ እያልኩኝ ከጄሪ ጋር መልካም ቆይታ ጋበዝኩ።
ዛሬ በአዘቦት በዓል segment ኣችን ስለ መኪና እናወራለን። ስለ ሴንጀር እንዳልሆነ ልብ ይባልልኝ። አዎ፣ ነገ June 20 ወይም ሰኔ 13 ላይ የሚውለው የአዘቦት በዓል Car Recycling Day ወይም መኪናን መልሶ ጥቅም ላይ የመዋል ቀን ነው። አብዛኞቹ ሀገራት እነዚህን ጊዜያቸውን ያለፈባቸውንና ያረጁ መኪኖችን ለሌሎች የቤት ውስጥ እቃዎች ውስጥ ጥቅም ላይ የመዋል ልምድ አላቸው። ምክንያቱም እነዚህ መኪኖች የትራንስፖርት አገልግሎት ላይ ቢቆዩ ችግር መፍጠራቸው ግልጽ ስለሆነ። እኛ ሀገርስ? እኛ ሀገር አያት ሲያሽከረክረው የነበረውን መኪና ዛሬ ላይ የልጅ ልጅ ሲነዳው ስናይ ታዲያ እኛ ኢትዮጵያውያኖች አሮጌ መኪና ሳይሆን ቅርስ እየነዳን እንደሆነ ማወቅ አለብን። አንዳንዴማ የሚያጋጥሙ መኪኖች የመሪያቸው አሰራር፣ የበራቸው አከፋፈት በጣም የጥንት ከመሆናቸው የተነሳ የእነዚህ መኪኖች ጉልበት ራሱ የተለካው በፈረስ ሳይሆን በግላዲያተሮች ሊሆን እንደሚችል መላምት ይሰጣል። መሪው ላይ ራሱ ትንሽ ብንፈትሽ የነ ድንቅነሽን አሻራ ራሱ ልናገኝ እንችላለን። አንዳንድ ሰዎች ግን መንገድ ላይ ግፉልን እያላችሁ የምታስቸግሩትን መኪና እኮ recycle ብታደርጉት ስንት ጭልፋና ብረት ምጣድ ሊወጣው እንደሚችል ታውቃላችሁ። ግን ያረጁ መኪኖች እኮ እኛ ሀገር መልሰው ጥቅም ላይ ውለዋል ከተባለ ምናልባት ለሸገር ዳቦ መሸጫ ከመሆን የዘለለ ተግባር የላቸውም። ከዛ ባለፈ ደግሞ የተማሪና የሰራተኛ service ነው የሚሆኑት። በእርግጥ አብዛኞቹ መኪኖቻችን አሮጌ ከመሆናቸው የተነሳ መልሶ ጥቅም ላይ ይዋሉ እንኳን ቢባል የሀገራችን መንገድ ራሱ ሳር ይበቅልበት ነበር። ሁሉም መኪና አሮጌ ነዋ፣ መንገዱ ላይ ምን ይነዳበታል? የአውሮፕላን ማኮብኮቢያ ካላደረግነው በስተቀር። የመኪና recycle ቀን መነሻው በ2005 የተመሰረተው ድርጅት Car Take Back ሲቋቋም ነው። ይህ የመኪና recycle ማዕከል በዩኬ የተመሰረተ ሲሆን ከዛን ጊዜ ጀምሮ ወደ አውስትራሊያ እና ኒውዚላንድ እንዲሁም ስፔን እንዲሁም አየርላንድ ተስፋፍቷል። እነዚህ ሀገራት እንኳን 6 ወር ነድተውትም አሮጌ ስለሚሉ ያው መኪናቸው የአሮጌነት መስፈርትን ላያሟላ ይችላል። አሮጌ ከተባለማ ማን እንደ አፍሪካ ውስጥ እንዳሉ መኪኖች ማንም ሊሆን አይችልም። ጣራቸው ራሱ እኮ ተቀዶ ዝናብና ፀሐይ ስለሚያስገባ ታክሲ ውስጥ ሳይቀር ዣንጥላ ይዘረጋል። በዛ ላይ መስኮቱ ዳርዳሩን ሳር በቅሎበታል። ታክሲው ራሱ እኮ ተንቀሳቃሽ የከተማ ግብርና ነው የሚመስለው። የበቀሉት የእነዚህ ታክሲ ላይ አዝመራዎች ደግሞ ለአዳዲስ ተሳፋሪ የድሮ የእርሻ መምህር በረንዳ እንጂ መኪና እያዩ ሁሉ ላይመስላቸው ይችላል። ይህ ሰብል ደግሞ ሹፌሩንም ያልዘራውን ያጨደ እድለኛ ግለሰብ ነው የሚያደርገው።
መልካም ጊዜ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዝርፊያ ከ100 ሚሊዮን ብር በላይ ኪሳራ ደርሶብኛል ሲል የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። እናም ይሄ ጉዳይ በሳሚ አይን እንዴት ይታያል የሚለውን ለመመለስ ሳሚ እዚህ ይገኛል። ሳሚ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ። እንግዲህ በሀገራችን ብሂል ምን ይባላል መሰለሽ? ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል።
ምን ለማለት ነው?
እነዚህ ሌቦች ተቋሙን ንቀውታል። የመብራት ሁልጊዜ መጥፋት ሌቦቹ ሽቦቹን ብንቆርጣቸው አደጋ አያደርሱብንም የሚል ሀሳብ ስላመጣባቸው ይመስለኛል ተቋሙን ትተው ወደ power ኡ የዞሩት።
ሳሚ፣ ይቅርታ አድርግልኝና ይሄ ቀሽም ነገር ይመስለኛል።
እና መቼም መብራት እያለ ዘረፋ የሚፈጽሙበት የተለየ ጥበብ አላቸው አትይኝም?
ሌቦች ለሰረቁት የኤሌክትሪክ መሰረተ ልማት ተቋሙን ለምን ትወቅሳለህ? እንዴ፣ የእሱ ጥፋት እኮ አይደለም ይሄ።
እኛስ መብራት ያለማግኘታችን የእኛ ጥፋት ነው? Tell me። ያው ዞሮ ዞሮ ይሄ ጉዳይ የሚያከራክረን ጉዳይ አይደለም። የመብራት መኖር ከስርቆት ሊታደግ የሚችለው ራሱን ተቋሙን ነው። የሚገርምሽ ሌቦቹ አደገኛ አጥር መፍራት ትተዋል።
ለምን?
መብራት የለማ። የቤት ባለቤቶችም ወደፊት ግንባቸው ላይ የጠርሙስ ስባሪ እንጂ የኤሌክትሪክ አጥር የሚገጥሙ አይመስለኝም።
ግን ችግሩ ላይ focus ማድረግ ችግሩ እንዲቀጥል ያደርጋል ይባላል። ለምንድን ነው ሁል ጊዜ መብራት ኃይልን የምንወቅሰው?
እንወቅሰዋለን፣ በደንብ እንወቅሰዋለን። ምክንያቱም እንዲሻሻል ስለምንፈልግ።
እሱ ጥሩ ነገር ነው።
ሰው እንኳን መብራት አለ ብሎ ሲጠይቀን ስንል ይሄዳል። የለ ስንል ደግሞ ይመጣል። እንደ መብራት ኃይል ቃል አባይ ያደረገን ማን አለ እንዴ? ማን? በሌሊት የወጣን ቀንማ የተለያየ ካልሲ እንዳደረገን የምናውቀው እኮ ሲነጋ ነው። አቤት መብራት ኃይል፣ ያንተ ነገር በሰበር ችሎት ሊታይ መልካም ነው።
ታዲያ በዚህ ላይ ህዝባችን ምን አይነት ኃላፊነት ይኖርበታል ትላለህ?
ህዝቡ እንግዲህ እነዚህን በየአካባቢው ላይ የሚፈጸሙ ድርጊቶች ሲያይ ለጸጥታ አካላት ማሳወቅ ይኖርበታል። ሌቦቹንም ማስያዝና ለህግ ማቅረብ ያስፈልጋል።
በጣም ጥሩ ሳሚ፣ ስለሰጠኸኝ ማብራሪያ።
እንዴ፣ እዚህ ደረሱ ማለት ነው?
እነማን?
እንዴ ሌቦቹ።
እንዴ በቃ ሳይጠፋ ስለሰጠኸኝ ማብራሪያ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ሳይጠፋ ስለነበረን ቆይታ እናመሰግናለን። መልካም ጊዜ።
ፈልገኝ ነበር።
እኔ እበድ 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 እያለኝ ነው።
እና ታዲያ በዳ።
ጓደኝነት በቃ ልበድ ስል እበድ ነው።
እንዴ? እና ታዲያ ምን ልበልህ?
አትበድ።
አሃ፣ አንተ ለምትናገረው ነገር ሁሌ ተቃራኒ ነገር ላውራ በቃ?
ከቻልካው እንዴ ምናካ እየተሳሰበን እንጂ።
ነው።
አዎ።
ነው። በቃ እኔ የሸክላ ጥብስ አምሮኛል፣ ሄጄ ልብላ መሰለኝ።
ጎሽ፣ በጣም ጥሩ ሀሳብ። እንደውም እኔም እበላለሁ።
አንተማ አትበላም እንጂ።
ለምን ሲባል?
አሃ፣ አሁን ምን አልክ? አስፈላጊ አይደለም አልክ እኮ። ቆይ አንተ ለምትናገረው ነገር እንዳለ ተቃራኒ መስማት አይደል የምትፈልገው?
ኧረ እባክህ፣ እና እኔ መጥፎ መጥፎ ነው አትንገረኝ አልኩህ እንጂ ጥሩ ጥሩንማ ንገረኝ።
እሺ ለምሳሌ ምን ምን?
አለ አይደል ጥሩ ጥሩ የሚባሉ ነገሮች።
ቢኒ፣ በቃ ለአንተ ጥሩ ነገር የሚባል ሆድ ውስጥ የሚገባ ነገር ብቻ ነው አይደል?
እንደዛ አላልኩም።
እና ምንድን ነው ያልከው?
የሚጠቅሙ የሚባሉ ነገሮች አሉ አይደል? እንደዛ።
ይጭ በእናትህ አሁን እንደዚህ እንደዛ ወደዛ አትበልብኝ እንዴ። አሁን ስለ ምግብ ታወራለህ፣ መልሰህ ደግሞ ትንሽ ቆይተህ ስለ ሌላ ነገር ታወራለህ። ሆ ምን አይነት ጉድ ነው ባካችሁ!
አሁን ከምናወራበት አንጻር እኮ ነው ምሳሌ የሰጠው። ቆይ ግን አንተ ይሄ ጠፍቶ ነው እንዲህ የምታደርገኝ?
እንዴ ምን ነካ ጓዴ? እየተባበርኩ እኮ ነው።
ምኑ?
እንዴ አሁን ማበድ እፈልጋለሁ እበድ እበድ ይለኛል ያልከውን ሀሳብ ነው።
ምን?
እንዴ እና ታዲያ እንዴ አሰራሩን በትክክል ከነገርኩ እኮ የምር አታብድም ብዬ ነው። እስቲ እበድ እበድ። ኧረ በቃ ና እንሂድ እባክህ፣ ና እንውጣና ሁሉንም ነገር እርሰው።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።